እንዴት አላችሁ የተወደዳችሁ? ስለ ማንቸስተር ዩናይትድ ኮቢ ሜይኑ ጥቂት እናንሳ። ባለፈው የፕሪምየር ሊግ የመክፈቻ ጨዋታው ማንቸስተር ዩናይትድ በኦልድ ትራፎርድ ከአርሰናል ጋር ካደረገ በኋላ ጨዋታው ላይ ብዙ መነጋገሪያ የሆኑ ነጥቦች ነበሩ። አንደኛ፣ ማንቸስተር ዩናይትድ በጨዋታው ላይ መሸነፉ ፍጹም እድለቢስነት ነው። ማሸነፍ ይገባው ነበር፣ በትንሹ መሸነፍ አልነበረበትም፣ በ performance ማለቴ ነው። ነገር ግን በጨዋታው ላይ ሌሎችም ነጥቦች ነበሩ። ለምሳሌ የአልታይ ባይንዲር በማዕዘን ምቶች ላይ አሁን የሚያሳየው ድክመት፣ ማቴዎስ ኩኛና ብራያን ምቤሞ አዳዲሶቹ ተጫዋቾች በመጀመሪያ ጨዋታቸው ያሳዩት ግሩም ብቃት፣ የፍጹም ቅጣት ምት ለማቴዎስ ኩኛ ሊሰጠው ይገባ የነበረ ክስተት፣ ደግሞ ማኑኤል ኡጋርቴ ተቀይሮ ከገባ በኋላ ያሳየው ደካማ ብቃትና በዛ አጭር ጊዜ ውስጥ የሰራቸው ቴክኒካዊ ስህተቶች በማንቸስተር ዩናይትድ በኩል በጨዋታው ላይ በጣም የሚያነጋግሩ ነጥቦች ነበሩ። በዚያው እኩል ደግሞ የኮቢ ሜይኑ ተቀይሮ ገብቶም ጭምር መጫወት ያለመቻል ይህንን ውሳኔ ሰዎች በተለይ በ social media ሩበን አሞሪምን ለመተቸት ተጠቅሞበታል። እሱ ብቻ ሳይሆን ሜኑ በዚህ የማንቸስተር ዩናይትድ አዲስ ቡድን ውስጥ ምን አይነት ሚና ይኖረዋል የሚል ሰፊ የውይይት ነጥብ እንዲነገር እንዲነሳም አድርጓል። እንደምታውቁት ይህ አዲስ ጉዳይ አይደለም። ባለፈው በጥር የተጫዋቾች የዝውውር ገበያ ሰሞን ቼልሲ ተጫዋቹን ማዘዋወር ይፈልጋል፣ ወደ ስታምፎርድ ብሪጅ መውሰድ ይፈልጋል። የሚፈልገው አሌሃንድሮ ጋርናቾን ብቻ ሳይሆን ኮቢ ሜይኑንም ጭምር ነው የሚሉ ዘገባዎችን እንሰማ ነበር። ከዚያ ደግሞ የኮንትራቱ ጉዳይ በማንቸስተር ዩናይትድ እና በተጫዋቹ ወኪሎች መካከል ስምምነት አልተደረሰበትም እና እስካሁን ድረስ ኮንትራቱን አላራዘመም። በፊት የነበረው ኮንትራት ነው አሁንም ድረስ ያለው። ባልተጫወተ ቁጥር ግን ይኸው discussion ይቀጥላል። ባለፈው የውድድር ዘመን የመጨረሻዎቹን 3 ወራት ገደማ ማንቸስተር ዩናይትድ የበለጠ ግምት የሰጠው ለዩሮፓ ሊግ ነው ማለት ይቻላል። ስለዚህ ለአሰልጣኝ ሩበን አሞሪም የመጨረሻዎቹ 3 ወራት ላይ ዋናው ውድድር የነበረው ፕሪምየር ሊግ አልነበረም፣ ዩሮፓ ሊግ ነው የነበረው። በነዛ ወሳኝ የዩሮፓ ሊግ ጨዋታዎችም አሰልጣኝ አሞሪም ብዙ አላሰለፈውም ይህንን ተጫዋች። ስለዚህ የአሰልጣኙ እቅድ ውስጥ አለ ወይ የሚለው ጉዳይ የበቀደሙ የአርሰናል ጨዋታ ላይ አንድም ደቂቃ ባለመሰለፉ ምክንያት ብቻ ሳይሆን ባለፈው የውድድር ዘመንም እንደዚሁ አሰልጣኙ ከመጣ በኋላ ብዙ የመሰለፍ እድል እያገኘ አልነበረም። ሲሰለፍም አንዳንድ ጊዜ 10 ቁጥር፣ አንዳንድ ጊዜ አጥቂ፣ ሀሰተኛ 9 ቁጥር ሆኖ አንድ ጨዋታ ላይም ተጫውቷል። ቦታው የት ነው የሚሆነው የሚል ብዙ ውይይት ነበር ይህንን ተጫዋች በተመለከተ። አሁን ገና 20 ዓመቱ ነው። ስለዚህ አንድ 20 ዓመት የሆነው ተጫዋች በእድሜው ለጋ ነውና እያንዳንዱን ጨዋታ ይጀምራል ማለት አይደለም። ግን ደግሞ በፍጥነት እያደገ የነበረ፣ በ2024 የአውሮፓ ዋንጫ ላይ ከመጀመሪያዎቹ ጥቂት ጨዋታዎች በኋላ አሰልጣኝ ጋሬት ሳውዝጌት በተከታታይ ጨዋታዎች ላይ ከዴክላን ራይስ ጋር የእንግሊዝ ብሔራዊ ቡድን የጥልቅ አማካይ ስፍራ ምርጫው አድርጎ ይጠቀምበት ስለነበር፣ በወቅቱ ስለሱ ይነገር የነበረው አዲሱ ክላረንስ ሲዶርፍ፣ ፖል ስኮልስ ደግሞ ዚነዲን ዚዳንን ያስታውሰኛል እያለ ስለነበር፣ በዛኛው የውድድር ዘመን ከሊቨርፑል ጋር ያንን ውብ ጎል፣ ከወልቭስ ጋር በጨዋታ የመጨረሻ ደቂቃ ላይ ያስቆጠረውን አስደናቂ ጎል፣ በኤፍኤ ካፕ ፍጻሜም ያቺን ጎል ሲያስቆጠር ስላየን፣ እድገቱ በጣም ፈጣን ስለነበር ከዚያ በኋላ ይሄ ተጫዋች ምን እየሆነ ነው የሚል ጥያቄ ያስነሳል። የበቀደሙ ጨዋታ በኮቢ ሜይኑ ፋይል ላይ ተጨማሪ አንድ ነጥብ እንጂ ከዚህ በፊትም ውይይት ሲደረግበት የቆየ ነው። ለዘጋርዲያን የሚጽፍና በማንቸስተር ዩናይትድ ዘገባዎቹ ብዙ የምናውቀው ጄሚ ጃክሰን የሚባል አንድ ጸሐፊ ማንቸስተር ዩናይትድ ከአርሰናል ጋር ከመጫወቱ በፊት የኮቢ ሜይንን ጉዳይ በተመለከተ አንድ article ጽፎ ነበር። ፖል ስኮልስ የ2024ቱ የኤፍኤ ካፕ የፍጻሜ ጨዋታ ከተደረገ በኋላ ተጫዋቹ ኳስ የሚቀበልበትን መንገድና አንዳንድ ቴክኒካዊ characteristics ኡን ከዚነዲን ዚዳን ጋር ያነጻጸረበትን አንድ አስተያየት እያነሳ ከዚያ በኋላ ኮቢ ሜኑ ስለገጠመው ነገር ይናገር ነበር። አሁን እንግዲህ ትልቁ ጥያቄ አሰልጣኝ ሩበን አሞሪም 3-4-3 ወይም 3-4-2-1 formation ነው የሚጠቀሙ እና ባለፈው የውድድር ዘመን ከሁለቱ ጥልቅ የአማካይ ስፍራ ሚናዎች አንዱን ይዞ ለመጫወት የሚያስችል በቂ አካላዊ ቅልጥፍና የለውም ብሎ እንደሚያምን ተናግሮ ነበር። አሁን ባለፈው ከአርሰናል ጋር በነበረው ጨዋታ ብሩኖ ፈርናንዴስ እና ካሰሚሮ በተጫወቱበት ቦታ ላይ ማለት ነው። በእነዚህ ሁለት ቦታዎች ላይ ለመጫወት የሚያስችል በቂ athleticism፣ በቂ energy የለውም ብሎ ያምናል። ባለፈው የውድድር ዘመን ለዚህ ነው በዚህ ሚና ከሁለቱ ጥልቅ አማካዮች መካከል በአንደኛው ስፍራ ላይ ሲጠቀምበት ያላየ ነው። ወደፊት ጠጋ አድርጎ የመጠቀም ጉዳይ ደግሞ አሁን በሁለቱ 10 ቁጥር ቦታዎች ማለት ነው ብዙ ፉክክር አለበት። አዳዲሶቹ የመጡት ሁለት ከፕሪምየር ሊግ ክለቦች የፈረሙት ማቴዎስ ኩኛ እና ብራያን ምቤሞ በቀደሙ ጨዋታ ላይ ጥሩ መጫወታቸው ብቻ ሳይሆን ሁለቱም የ10 ቁጥር ተጫዋቾች ናቸው። የቀኝ 10 ቁጥር፣ የግራ 10 ቁጥር። እንግዲህ በእነዚህ ቦታዎች ነው አሰልጣኙ የበለጠ ይሄ ተጫዋች ይጫወታል ብሎ ያምን የነበረው። እዚህ ቦታ ላይ ፉክክር አለ። ግን ከነዚህ ሁለት ተጫዋቾች ባሻገር አማድ ዲያሎ፣ ራሱ ብሩኖ ፈርናንዴዝ፣ ሜሰን ማውንት አይነት ተጫዋቾችም አሉ። ለእነዚህ ሁለት የ10 ቁጥር ቦታዎች ከኮቢ ሜይኑም ቀድመው ሊሰለፉ የሚችሉ ተጫዋቾች ናቸው። ለዚህ ነው ጥያቄው የቱ ጋ ነው የሚጫወተው ይሄ ተጫዋች? በሁለቱ የአማካይ የጥልቅ አማካይ ስፍራዎች ላይ ለመጫወት የሚያስችል energy የለውም ካለ አሰልጣኙ ደግሞ ከፊት ባሉት ቦታዎች ላይ ሁለት አዳዲስ ተጫዋቾችን ካመጣና ሌሎች በዚያ ሚና ለመጫወት የበለጠ ግምት የበለጠ ቅድሚያ የሚያገኙ ተጫዋቾች ካሉ የቱ ጋር ሊጫወት ነው የሚል ጥያቄ ያስነሳል። ክህሎቱ በጣም የሚያስገርም ነው አይደለም? የመጣ ጊዜ ያስደነገጠን አይነት ተጫዋች ነው። የተሰጥኦ ሀብታም ነው። ለዚህ ነው ምንም እንኳ የተጋነነ ቢሆንም ያው እንግሊዞቹ እንደለመዱት የእነሱ ሀገር ሰው ትንሽ ብቅ ሲል በቃ ከገናና ስሞች ጋር ማወዳደር ልማዳቸው ነው ብንልም ግን እንደዚህ አይነት ሙገሳና አድናቆት የሚበዛበት ተጫዋች አልነበረም። በማንቸስተር ዩናይትድ ዋናው ቡድን ውስጥ እንደመጣ እንደ እንግዳ ተጫዋች ከአካዳሚው ብቅ እንዳለ አልነበረም። በትልልቅ ጨዋታዎች ላይ ሳይቀር ያሳይ የነበረው በራስ መተማመን፣ እርጋታ፣ የጨዋታ ግንዛቤ፣ ጫናን የመቋቋም ትከሻ እና ብስለት ሁሉ ያስገርም ነበር። የ18 የ19 ዓመት ልጅ አይመስልም ነበር። በ pre-season ከአርሰናል ጋር በተደረገ ጨዋታ ነው አይደለም። እንዲያውም በፉትቦል ካፌ ፕሮግራማችን ላይ ለመጀመሪያ ጊዜ ስለ እሱ ፕሮግራም የሰራነው፣ ስለ ኮቢ ሜይኑ ያነሳነው ከዚያ ጨዋታ በኋላ ነበር። አሁን እንደምታውቁት ማንቸስተር ዩናይትድ አማካይ ሊያስፈርም ከፍተኛ ጥረት አድርጎ ነበር። ካርሎስ ባሌባ በአሰልጣኝ ሩበን አሞሪም እምነት በተለይ እሱ ለሚጫወትበት system ሁለት ንጹህ አማካዮችን ብቻ ስለሆነ የሚጠቀመው ያንን ቦታ በደንብ patrol ማድረግ የሚያስችል አካላዊ ቅልጥፍና ያለው ተጫዋች ይፈልጋል። ለዚህ ነው ካርሎስ ባሌባን የፈለገው። ካርሎስ ባሌባ ደግሞ አምና አሰልጣኙ ስለ ሜይኑ ሲናገር የለውም ያለው ነገር አለው። Energy፣ athleticism፣ ከሳጥን ሳጥን መጫወት፣ ወደፊት ለሚሄዱት wing back ኦች ሽፋን መስጠት፣ በአብዛኛው ትኩረታቸው ማጥቃት የሆኑት 10 ቁጥሮች አማካዮች ሳይሆኑ የበለጠ creative ተጫዋቾች ናቸውና ለነሱ guarantee technical security መስጠት፣ እንዲህ አይነት ኃላፊነትን የሚወጣ ተጫዋች የሚያስፈልገው energy ም ስላለው ነው። ያ ደግሞ የለውም ይሄ ተጫዋች። እዛ ቦታ ላይ አያጫወተውም እያልኩ አይደለም፣ ግን የመጀመሪያ የቅድመ ውድድር ዘመን ዝግጅት ጨዋታቸውን በስቶክሆልም ከሊድስ ዩናይትድ ጋር ካደረጉ በኋላም መሀል ላይ የፍጥነት ችግር ነበረብን የሚል አስተያየት ሰጥቶ ነበር። እዛ ጨዋታ ላይ የተሰለፈውን ኮቢ ሜኑን እንደ መተቸት ተደርጎ በእንግሊዝ ብዙሃን መገናኛዎች በጊዜው ተጽፏል። አሁን የባሌባ ዝውውር ባይሳካም አንጄሎ ስቲለር፣ ሞርተን ሁልሙንድ ከአሰልጣኙ ጋር በስፖርቲንግ ሊዝበን የሰራው የስፖርቲንግ ሊዝበን አማካይ፣ እንዲህ አይነት ተጫዋቾች ወይ ሌላ አንድ አማካይ መፈረሙ አይቀርም ተብሎ ይጠበቃል። እንግዲህ በዚህኛው የማንቸስተር ዩናይትድ አማካይ ክፍል ላይ የለቀቁ ተጫዋቾች አሉ። እንደምታውቁት ቶቢ ኮሊየር በውሰት ወደ ሌላ ክለብ ሄዷል። ግን አንዳንድ ጊዜ ከሜኑም ቀድሞ ይሰለፍ ነበር። ክርስቲያን ኤሪክሰንም ለቋል። ነገር ግን አሰልጣኙ በብዙ ጨዋታዎች ላይ የመሰለፍ እድል የማግኘቱ ነገር አጠራጣሪ ነው። ወጣት ነው። ለወደፊቱ የማንቸስተር ዩናይትድ ዋናው ቡድን ውስጥ ብዙ እየተጫወተ ሊቆይ የሚችልበት እድሜ ያለ፣ ነገር ግን በዚህኛው አሰልጣኝ system ውስጥ ነው ወይ የሚል ጥያቄ ያስነሳል። አሁን ባለፈው የውድድር ዘመን የመጨረሻ ትልቅ ጨዋታቸው ከቶተንሃም ጋር የተደረገው ጨዋታ ነው። አንድ ደቂቃም አልተሰለፈም። ማንቸስተር ዩናይትድ በሁሉም ውድድሮች ካደረጋቸው የመጨረሻዎቹ 12 ጨዋታዎች አራቱን ብቻ ነው የጀመረው። ሲሰለፍም የሚና ወጥነት የለውም። በተለያዩ ቦታዎች ላይ ነው የተጫወተው። ለምሳሌ አሰልጣኙ ከመጣ በኋላ በዩሮፓ ሊግ ካደረጓቸው የመጀመሪያ ጨዋታዎች መካከል አንደኛው ስቱዋ ቡካሬስትን የገጠሙበት ነው። እዛ ጨዋታ ላይ ከሁለቱ 10 ቁጥሮች መካከል አንደኛው ሆኖ ነው የተጫወተው። እዛ ጨዋታ ላይ ጎል አስቆጠረ እና ቦታው ተገኘለት ተባለ። ከዚያ ከክሪስታል ፓላስ ጋር የተደረገ ቀጥሎ የተከናወነ የፕሪምየር ሊግ ጨዋታ ላይ ሀሰተኛ 9 ቁጥር አድርጎ ተጠቀመበት አሰልጣኙ። በጨዋታው ላይ ዩናይትድ 2-0 ተሸነፈ። አሰልጣኙም 70ኛው ደቂቃ ላይ ቀይሮ አስወጣው። ከ5 ቀን በኋላ ደግሞ ከሌስተር ሲቲ ጋር በነበረ ጨዋታ በድጋሚ 10 ቁጥር ቦታ ላይ እንዲሰለፍ ሆነ። አንድ ሰዓት ገደማ ከተጫወተ በኋላ ተቀይሮ ወጣ። ስለዚህ የቦታ consistency ም አልነበረውም፣ ብዙ የሚጫወት ተጫዋችም አልነበረም። ለዚህ ነው የወደፊት እጣ ፈንታውን በተመለከተ ሰዎች ጥያቄ የሚያነሱት። Pivot ሆኖ ተጫውቷል። ከ10 ቁጥሮች መካከል አንዱ ሆኖ ተጫውቷል። ሀሰተኛ 9 ቁጥር ሆኖ ተጫውቷል። አሁን ለምሳሌ አካላዊነት ነው የሚያስፈልገው። አሁን በማንቸስተር ዩናይትድ በሁለቱ ጥልቅ አማካኝነት ስፍራ የአሰልጣኙ እምነት የሚመስለው ካሴሚሮን ወይም ኡጋርቴን ከብሩኖ ፈርናንዴዝ ጋር አብሮ ማጣመር ነው። አሁን ፉክክር ውስጥ ያለው ከብሩኖ ጋር ነው ማለት ነው። አሁን ብሩኖ ፈርናንዴዝ ደግሞ ለአሰልጣኙ በጣም ወሳኝ ተጫዋች ነው። የሚቀጥለው አሁን የተጀመረው የውድድር ዘመን ላይ ዩናይትድ በአውሮፓ ውድድር ስለማይሳተፍ ብዙ ጊዜ ብሩኖ ፈርናንዴዝ የፕሪሚየር ሊግ ጨዋታ መጀመሩ አይቀርም። ያው በዚህኛው የዝውውር ጊዜ ከሳውዲ ክለቦች ለማንቸስተር ዩናይትድም ለተጫዋቹም የከፍተኛ የዝውውር ጥያቄ ቀርቦ አሰልጣኙ ደውሎ ስላናገረኝም ነው በማንቸስተር ዩናይትድ ለመቆየት የወሰንኩት ብሏል። ያው በአውሮፓ የቤት ስራውን አለመጨረሱ፣ ከማንቸስተር ዩናይትድ ጋር ትልልቅ ዋንጫዎችን የማሸነፍ ምኞቱ እንደተጠበቀ ሆኖ ግን አሰልጣኝ ሩበን አሞሪምም insist አድርጓል ይሄ ተጫዋች በማንቸስተር ዩናይትድ እንዲቆይ። ስለዚህ ካቆየው የቡድኑ አምበል ነው፣ የቡድኑ ወሳኝ ተጫዋች ነው። ከአሌክስ ፈርጉሰን መልቀቅ በኋላ ያለምንም ግራ መጋባትና ማወላወል የማንቸስተር ዩናይትድ ምርጡ ፈራሚ ነው። Too important to drop የሚሉት አይነት፣ በቃ ልታስቀምጡት የሚያስቸግር አይነት ተጫዋች ተደርጎ ይታያል። አሁን እንግዲህ በአውሮፓ ውድድር የሚሳተፍ ቢሆን ኖሮ ለምሳሌ በዩሮፓ ሊግ፣ even በቻምፒየንስ ሊግ rotation መኖሩ አይቀርም። ስለዚህ ኮቢን ከብሩኖ ጋር ማፈራረቅ ይቻል ነበር። አሁን ብሩኖ እስካልተጎዳ ድረስ ከካሴሚሮ ወይም ከኡጋርቴ ወይም አዲስ ከሚመጣ ሌላ አማካይ ጋር አብሮ ብዙ ይጣመራል፣ ብዙ ጨዋታዎች ይሰለፋል። ፉክክሩ ከብሩኖ ጋር ነው። ብሩኖ እያለ ብዙ ላይጫወት ይችላል። በእርግጥ ብሩኖ ፈርናንዴዝ አሁን ከ30 ዓመት በላይ ነው። ኮቢ ሜኑ 20 ዓመቱ ነው። የረጅም ጊዜ ብሩኖ ተተኪ አድርገን ልናየው እንችላለን። ግን የዓለም ዋንጫ ዓመት ነው፣ ለእንግሊዝ ብሔራዊ ቡድን እንደገና መጫወት ይፈልጋል እና በዓለም ዋንጫ ዓመት እንግዲህ ተጠባባቂ ወንበር መሆንን ተጫዋቾች በቀላሉ ላይቀበሉ ይችላሉ። ደግሞ limelight የለመዱ፣ ትኩረት የለመዱ፣ ለእንግሊዝ ብሔራዊ ቡድን መጫወት የለመዱ፣ ለማንቸስተር ዩናይትድ በትልልቅ ጨዋታዎች ላይ መጫወት የለመዱ ተጫዋቾች በእድሜ ትንሽ ናቸውና ጊዜ ያላችሁ ብትሏቸው ብዙ ላያምኑበት ይችላሉ። አንዳንድ ሰዎች ለምሳሌ አንድ አዳም የሚባል የማንቸስተር ዩናይትድ ጉዳዮች ላይ ብዙ ጥሩ ጥሩ interesting ነገሮችን ትዊት ሲያደርግ ማቀው አንድ ሰው ምን ይላል? 20 ዓመቱ ነው፣ ገና develop እያደረገ ያለ ተጫዋች ነው፣ ለወደፊቱም ወሳኝ ሚና መጫወቱ አይቀርም እና እንደው አንዳንዱ ትችት ትንሽ በዝቷል። ምክንያቱም አሰልጣኙ ኃላፊነት ከተረከበ በኋላ 43 ጨዋታዎች አድርጓል። በ28ቱ ጨዋታዎች ላይ አሳትፎታል። ዘጠኝ ጨዋታዎች በጉዳት ከሜዳ ርቋል። ስድስት ጨዋታ ላይ ብቻ ነው ምንም አይነት ተሳትፎ ሳያደርግ የወጣባቸው ሙሉ ጤንነቱ ላይ ሆኖ። ከ28ቱ ጨዋታዎች ደግሞ 15ቱን ጀምሯል የሚል አስተያየት ይሰጣል። እና መርሳት የሌለባችሁ ባለፉት ሁለት season ኦች በጉዳት ምክንያት በተጠናቀቀ የውድድር ዘመን 83 ቀን ወይም 18 ጨዋታዎች፣ ከዛ በፊት በነበረው የውድድር ዘመን 88 ቀናት ወይም 21 ጨዋታዎች አልፈውታል። ስለዚህ ጉዳትም ብዙ አስቸግሮታል። በማንቸስተር ሲቲ ፊል ፎደን በ18፣ በ19፣ በ20 ዓመቱ በየ season ኡ ከተጫወተባቸው ደቂቃዎች በላይ ይሄ ተጫዋች ተጫውቷል። በ18 ዓመቱ 2405 ደቂቃ፣ ፎደን በ18 ዓመቱ 329 ደቂቃ ብቻ ነበር የተጫወተው። ኮቢ ሜኑ በ19 ዓመቱ ደግሞ 2069 ደቂቃ ተጫውቷል። ፊል ፎደን 1110 ደቂቃ ነው የተጫወተው። ስለዚህ መቸኮል የለብንም፣ መጠበቅ አለብን። ወጣት ተጫዋቾች ደግሞ የሚጎለብቱበት ሁኔታ linear አይደለም፣ ወጥ አይደለም። አንዱ ተጫዋች የተለያዩ ውጣ ውረዶች ውስጥ ማለፍ አለበት፣ ከጉዳት ማገገም አለበት፣ በአሰልጣኙ select አለመደረግን መቋቋም አለበት። እዛ ሁኔታ ውስጥ ነው ያለው የሚል አስተያየት ይሰጣል። ግን አዲስ ተጫዋች የሚመጣ ከሆነ ግን የበለጠ የሚሰለፍበት እድል እየጠበበ ይመጣል። የዛ ቦታ ተጫዋች ነው ብሎ አያምንም። ሲጀምርም እዛ ቦታ ላይ ሌላ ተጫዋች የሚያመጣ ከሆነ፣ አሁን የመጀመሪያ አሰላለፍ ውስጥ ብዙ የማይካተት ከሆነ ለሚቀጥሉ ጥቂት ዓመታትስ ያንን እድል ያገኛሉ? ደግሞ የኮንትራቱ ጉዳይ ሁለቱንም ወገኖች ያላስማማ ነው። እንደምታውቁት አሁን በሳምንት 52 ሺህ ፓውንድ ነው የሚከፈለው። ተጫዋቹ ወደ 180 ሺህ ፓውንድ ደሞዜ ከፍ ማለት አለበት ብሎ ያምናል። ማንቸስተር ዩናይትድ 100 ሺህ ይበቃሃል ብሎ ነው ያቀረበለት የደሞዝ proposal። በዚህ ምክንያትም ፋይናንሳዊ ስምምነት የለም በማንቸስተር ዩናይትድ እና በኮቢ ሜይኑ መካከል እና እንዲህ አይነት ጥያቄዎች አሉ። በቀደም ካርላንካ የሚባል The Athletic ላይ ሲጽፍ፣ የማርከስ ራሽፎርድን biography ሲጽፍ ምናልባት የምታውቁት አንድ ጋዜጠኛ የማንቸስተር ዩናይትድ ፖድካስትም ላይ ብዙ ጊዜ ይቀርባል። The Athletic የሚያቀርበው ፖድካስት ላይ ነዛ ሲናገር ለኮቢ ሜይኑ አይነት ተሰጥኦ የሚመች system ከሌለ system ህን እጠይቃለሁ ማለት ነው። ምክንያቱም የትኛውም system፣ አሰልጣኙ የሚያምንበት system ቢኖር ባለተሰጥኦ ተጫዋቾችን ግን ገፍትሮ የሚያስወጣ መሆን የለበትም። የትኛውም system ምርጥ ምርጥ ተጫዋቾች፣ ባለክህሎት ተጫዋቾችን accommodate ማድረግ አለበት። ይሄ ልጅ ደግሞ ምርጥ ተጫዋች ነው የሚል አስተያየት ይሰጣል። እንግዲህ አሁን ባለው ሁኔታ ብዙ ሊሰለፍ ከሆነ ያለው እድል የሚመስለው ከሁለቱ ስድስት ቁጥር ቦታዎች ላይ አንዱ ሆኖ መጫወት ነው። ከብሩኖ ጋር የሚጫወት ከሆነ ነው ስጋቱ። አሁን ብቸኛው ስድስት ቁጥር ሆኖ መጫወት አይችልም።
አሰልጣኙ የሚለው athleticism የሌለው። አሁን አንዳንድ ሰዎች የሚያቀርቡት ክርክር መቼ ነው እንዴ ለማንቸስተር ዩናይትድ ለመጀመሪያ ጊዜ የተጫወተው? በ2023/24 የውድድር ዘመን በጉዲሰን ፓርክ ከኤቨርተን ጋር በተደረገው አሌሃንድሮ ጋርናቾ ያንን አስደናቂ የመቀስ ምት ጎል ባስቆጠረበት ጨዋታ ነው እና እዛ ጨዋታ ላይ ቴንሃግ 6 ቁጥር አድርገው ነበር የተጠቀሙበት፣ የነ ካሰሚሮ የነ ኡጋርቴ ቦታ ማለት ነው። በእርግጥ 4-2-3-1 ነው። ስለዚህ system ኡ ይለያያል። ነገር ግን 6 ቁጥር ሆኖ ነው የተጫወተው እና እዛ ጨዋታ ላይ ከስምንት የአንድ ለአንድ ፍልሚያዎች አምስቱን አሸንፏል። ሶስት recovery ዎች ነበሩት። ስድስት የመከላከል ተሳትፎች ነበሩት። Tackle መውረድ፣ intercept ማድረግ፣ ይሄንን የመሳሰሉ እና በጨዋታው ላይ የጨዋታው ኮከብ ሆኖ ነው የወጣው። ኤቨርተን በምንም ሁኔታ ውስጥ ቢሆን በጉዲሰን ፓርክ ጨዋታዎችን አካላዊ ያደርጋቸዋል፣ physical fight ያደርጋቸዋል እና በዛ ጨዋታ ነው የጨዋታው ኮከብ ሆኖ የወጣው ይሄ ተጫዋች። ስለዚህ አሰልጣኞች ቢሰሉበት፣ አሁን እሱ ደግሞ muscle ጡንቻ በደንብ build እያደረገ ነው። ጂም ብዙ ጊዜ ያሳልፋል። አሰልጣኙ ለጊዜው እዛ ቦታ ላይ የሚያምነው አይመስልም። ከፉልሃምና ከበርንሌ ጋር በሚደረጉት ማንቸስተር ዩናይትድ የበለጠ ጨዋታ እንደሚቆጣጠራቸው በምናስባቸው ጨዋታዎች ላይ ግን ብዙ የማይሰለፍ ከሆነ ግን የበለጠ ጥያቄ እየተነሳ ይሄዳል። ጥቂትም ቢሆን ካልተሰለፈ ለወደፊቱ የተጫዋቹ የማንቸስተር ዩናይትድ እጣ ፈንታ ምን ሊሆን ነው የሚል ጥያቄ ያስነሳል። ባለ ትልቅ ተሰጥኦ ግን የመሰለፍ እድሉ እየጠበበበት ያለ ተጫዋች ነው። ለማንኛውም ጊዜ ይነግረናል እንዴት እንደሚሆን። ለጊዜው ግን በአሰልጣኝ ሩበን አሞሪም እቅድ ውስጥ ከሁለቱ ጥልቅ አማካዮች መካከል አንዱ ሆኖ እንዳይጫወት በቂ አካላዊ ቅልጥፍና የለውም ብሎ ያምናል። ወደፊት ተጠግቶ እንዳይጫወት ደግሞ ቦታው ላይ ብርቱ ፉክክር አለ። አሁን ያንን የአርሰናል ጨዋታ ስላልተሰለፈ አይደለም፣ እሱ አንድ ጨዋታ ነው፣ ግን ካለፈው የውድድር ዘመን ጀምሮ እየመጣ የነበረ pattern ነው። በእርግጥ በጉዳቶችም እድለኛ አልነበረም። የሚቀጥሉት ጥቂት ጨዋታዎች ግን አሰልጣኙ ስለዚህ ተጫዋች ያለውን እቅድ፣ ትልቅ እቅድ የምናውቅበት ነው። ከእኔ የበለጠ ታውቃላችሁ ምን አይነት ተሰጥኦ እንዳለው። ተሰጥኦን በተመለከተ ጥያቄ የለኝም፣ big talent ነው የሚል አስተያየት ሰጥቷል። ስለዚህ ትልቅ ተሰጥኦ እንዳለው አሰልጣኙ ከማንም በላይ በሚገባ በየቀኑ ልምምድ ሜዳ ላይ የሚያየው፣ የሚያጠናው፣ ሁሉም መረጃዎች ያሉት ሰው ነው። ስለዚህ የወደፊት የዚህ ተጫዋች ፕላኑ ምን እንደሆነ በሚቀጥሉት ጥቂት ሳምንታት ወይም ወራት እናውቃለን። በዚህ ሁኔታ የሚቀጥል ከሆነ ግን እንደገና January ሲመጣ ሜኑ ሊወጣ ነው የሚል ወሬ መስማታችን አይቀርም።